ለምናልባት ቦታ። ወላጅ እናትህ ድንገት ብትከዳህ፣ ያጸድቃል ያልከው ሲኦል ቢነዳህ፣ ለፈውስ የዋጥከው አጉል ቢጎዳህ፣ የስካሁን ውሎህ የስካሁን ኑሮህ ቅዠት ነው ቢባል አስበኸዋል? አለሆይ መሸሻ፣ አለሆይ ትከሻ ህመም ማስታገሻ፣ አለሆይ ምናልባት ማረፊያ የምትሆንህ በዚያ ጭንቅ ሰዓት። ሙሉ ዓለም አትስራ አበጅለት ክፍተት፣ ልክ ሁነህ አትኑር አክልበት ስተት፣ ነፍስህ ይደናበር ዝግ ልብህን ስበር፣ አፍርስ ግድግዳውን ለመስኮትና በር፣ ሕይወት ጸጋ ስትቸር ያኔ እንድትቀበል። Thank you።
አጨብጭበናል። ሀብትሽ በድጋሚ እንኳን ደህና መጣ።
እንኳን ደህና ቆየኝ ወንድም።
ፋና ቀለማት ላይ እንግዲህ ተመልካቾቻችን ዛሬ በግጥም ስራዎችህ አብረውን እየተዝናኑ ይገኛሉ። አብረን ስለሆንክ በጣም ከልብ እናመሰግናለን። ከግጥሞች ባሻገር ደግሞ ይሄኛው ሰዓት ጥቂት እንድንጨዋወት ፈልጌ ነበረ። በቅርቡ እንግዲህ ፋና ቀለማት ላይ የምታስታውሱ ከሆነ ተመልካቾቻችን ሳምንቱ እንዴት አለፈ ላይ እንዲህ ያለም የለ መጽሐፍ ሲመረቅ እንደው ግጥም ለምትወዱ መጽሐፍ ማንበብ ለምትወዱ እንድታነቡት እንጋብዛለን ብለን እንዲሁ ነግረናችሁ ነበር በዜናው ሰዓታችን። አሁን በአካል አግኝተንሃል። ስለ መጽሐፍ ጥቂት ነገር በለን እስቲ መጀመሪያ።
እሺ፣ እንግዳ አድርጋችሁ ስለጋበዛችሁኝ በጣም አመሰግናለሁ። እንዲህ ያለም የለ የግጥም መድብል አሁን መጋቢት ወር ላይ ነበር የተመረቀው፣ መጋቢት መጨረሻ፣ እና ጥሩ ተቀባይነትም አግኝቷል። ደስ ብሎኛል። እንዲህ ያለም የለ ማለት እንግዲህ በወሎ አካባቢ የመገረምን ጫፍ የምትናገርበት ቃል ነው። አንድ ነገር ሲገርምህ እንዲህ ያለም የለ ትላለህ ማለት ለአሪፍም ነገር ስታገኝ እንደዛ ነው የምትለው። የሚያሳዝንም ነገር ወይም የሚገርም አጋጣሚዎችን ስታገኝ እንዲህ ያለም የለ ብለህ የምትገልጽበት ቋንቋ ነው እና 86 ግጥሞች አሉት። እንድታነቡ ትጋብዛለሁ። እንግዲህ
በጣም ጥሩ ተመልካቾች ተጋብዛችኋል፣ አንብቡት። በጣም የምትወዱት የተለያዩ ስራዎች ውስጡም ስለሚገኙ ትወዱታላችሁ ብዬ አስባለሁ። የተለያዩ መድረኮች ላይ ስራዎችን ስታቀርብ እኔም በአካል ለመታደም እድል አግኝቼ ነበረ። የተለያዩ የመጽሐፍት ምርቃቶች ሲኖሩ እንዲሁ መድረኩ ላይ ተገኝተህ ስራዎችን ታቀርባለህ እና እንደዚህ አይነት መድረኮች ላይ የነበረ የሚኖር ተሳትፎ ምንድን ነው? የተለያዩ ቦታዎች ታቀርባለህ?
አዎ፣ አሁን አሁን በተለይ ወደ ማቅረቡ እየመጣው ነው። ከዚህ በፊት ብዙ አላቀርብም ነበር። አሁን አሪፍ ነው። አንዳንድ ቦታ ላይ ስጠራ ምናምን ራሴንም update እያደረጉ እንትን።
አዎ፣ እኛ ጥበብ በልጅነታችን ጠራችን እንላለን ብዙ ጊዜ። ሀብትሽ ዘግይቶ ወደ ግጥም ስራው እንደገባ ሲያነሳ ስለነበረ አስታውሰ የተለየ ስለሚሆን ብዬ ነው።
ግጥም እንደ
ከግጥም በፊት የት ነበርክ መጀመሪያ?
ዝም ብዬ ነበር የምኖረው ከግጥም በፊት። ግጥም ማንበብ እወዳለሁ። መጽሐፍ ያው እዛ relatable ነኝ እዛ ከ art ኡ አካባቢ። ያው በ engineering ነው የተመረቅኩት። ግን ግጥም አንድ የስብሰባ አዳራሽ ውስጥ ነበር የጀመርኩት። ድንገት ስብሰባው የዛሬ 2009 አካባቢ እንትን ሰጥተውን ነበር፣ notebook እና እስክሪብቶ ሰጥተውን ብዙ ስብሰባውን መከታተል interest ኡ አልነበረኝም። በዛ አጋጣሚ ግጥም መጻፍ ጀመርኩ። ያንን የስብሰባው ድብርትም ሊሆን ይችላል እንግዲህ እና ከዛ በኋላ እንግዲህ ቀስ በቀስ ራሴንም እያሻሻልኩ social media ላይ ስጽፍ ሰዎችም እያበረቱኝ አሪፍ ተቀባይነት አለው።
Nice።
አሪፍ።
የተለያየ አማራጭ እንጠቀማለን። በተለይ ጥበብ ሰዎች ሲያወሩ ብዙ ጊዜ የምሰማው አንዳንዱ ለምሳሌ በጣም ታዋቂ ሰዓሊ አለ ሳልቫዶር ዳሊ የሚባል፣ ውሃ ውስጥ ቁጭ ብሎ ወንዝ ውስጥ ገብቶ እየሳለ ምናምን የተመለከትኩበት አጋጣሚ አለ። ምናልባት አንዳንዱ ደራሲ ዝናብ እየዘነበ ምርጫው ሊሆን ይችላል። እንደዚህ አይነት ልምዶች አሉ።
እኔ ብዙ ጊዜ አሁን ግጥም መከፋት ይፈልጋል አሉ ማለት ማዘን ይፈልጋል። ካዘንክ በኋላ ደግሞ ያንን ሀዘንህን የምታስታውስበት የሆነ እረፍት ስታገኝ ያኔ ይወጣል ማለት ነው ግጥሙ። እና በተለያየ አይነት አረዳድ ልትረዳው ትችላለህ። ሀዘንህን ሙሉ ለሙሉ ልጽፈው ትችላለህ። አንዳንዴ ደግሞ ከሀዘን ውስጥ የሆነ ውብ ነገር ሊታይ ይችላል። እኔ ብዙ ጊዜ ከሀዘን ውስጥ የሆነ ውብ ነገር በማየት ነው ብዙ ጊዜ የምጽፈው። ብዙ የተለየ አጋጣሚ የለም። ብቻ ይሄ እንዲህ ያለም የለም የሚለው አንዱ አጋጣሚ ከምወዳቸው ሰዎች ጋር ስውል የምወደውን መጽሐፍ ካነበብኩኝ በኋላ inspire ያደርገኛል ግጥሞችን ለመጻፍ።
Nice፣ በጣም ደስ ይላል። የተለያዩ ስብስብ ስራዎች ምናልባት አሁን ደግሞ ቀጣይ ሁል ጊዜ ሰዎች ሲገኙ አንድ ስራ ሰርተው እንዲቆሙ ስለማይጠበቅ እንደው በቀጣይነት የምታስባቸው ጉዳዮች አሉ የሚለውን ጥቂት አካፍለን እስቲ።
አዎ፣ እንግዲህ እነዚህ እስከ ዛሬ የመጣሁባቸው መንገዶች ናቸው። እዚህ ያሉት ግጥሞች ልክ እንደ አንድ ወጣት ውበት ይማርከኛል፣ ፍቅር አለ፣ አዲስ የህይወት ፍልስፍና ማሳየት እፈልጋለሁ። ይሄኛው የነበረው ምናምን ሲሰለቸኝ ሌላ አዲስ የሆነ ፍልስፍና ማሳየት እፈልጋለሁ። ከዚህ በኋላ ደግሞ ባለው እንግዲህ የህይወቴን experience እንደዚህ እያየሁ የማያቸውን ነገሮች ላይ ምናምን ተመርኩዤ በሌላ መጽሐፍም እንገናኝ ይሆናል። እንግዲህ።
በጣም ደስ ይለናል። እኛም ተመልካቾችም ይህንን እንጠብቃለን። ዛሬ ስለተገኘ በጣም ከልብ እናመሰግናለን።
በጣም አመሰግናለሁ።
በአንድ ሁለት ግጥም ብቻ አንላቀቅም። ስለዚህ የመውጫ ግጥም ደግሞ እንዲሁ ይጋብዘንና በሱ ብንሰነባበት ደስ ይለኛል። ሀብትሽ።
እሺ፣ እስኪ አንድ የውበት ግጥም ይኖረኛል። ውበትን ትወዳላችሁ መሰለኝ።
በጣም ነው የምንወደው። እንዴ እኔ በጣም positive energy ይስበኛል ሁል ጊዜ እና እሱን ብንሰማ መልካም ነው።
እሺ።
ይኸው እዚህ ቆሜ እታደማለሁ እኔ።
በጣም አሪፍ።
እሺ።
ሰበብ ሳቋ ቢሰላ የዓመታት ቀለብ፣ ወተት ይፈሳል ጥርሷ ቢታለብ። አጀብ ከንፈሯ ሲያምር የደጋ አሰል የበረሃ ቴምር፣ መዓዛ ወዟ ያደስ ያሪቲ፣ አምራ የምትታይ በድሪያ ሽቲ፣ ኡመተ ፈናን ኡመተ ቀሽቲ፣ እርግብ አይነ እርግብ ልበ ስግብግብ፣ ወዳ ማትሰለች ወዳ ማትጠግብ፣ አዛኛ አንጀቷ ከማርያም ባይልቅ በእጇ እየሰጠች ባይኗን ብትመርቅ፣ ትሁት ናት ጻድቅ። መጻተኛው ሊቅ በቀን በፋኖስ ያፈላለጋት የሰው ልጅ ትርጉም የሰው ልጅ ንጋት፣ ጎልታ ባትታይ የማያሰጋት የአበባ ስር ናት። የነፍስ ቅኔ የምታዳግት ለቃል ለምናብ፣ የልብ መዝሙር የአእምሮ ተአብ። ኧረ በስመ አብ።
እናመሰግናለን። ገጣሚ ሀብታሙ ሀድራ ዛሬ አብረውን ነበረ። በጣም ተወዳጅ የሆኑ የግጥም ስራዎቹን አካፍሎናል። ለእሱም በጣም ከልብ እናመሰግናለን።
በጣም አመሰግናለሁ።
ቀሪ የፋና ቀለማት ቆይታ ይቀጥላል። አብራችሁን ስለሆናችሁ እናመሰግናለን። መልካም ጊዜ።